የትናንትናውን የአድዋ ድል በዓል የቀደምት ኢትዮጵያውያንን ተጋድሎና አንድነታቸውን ከሚያወሱ ቁም ነገሮች መካከል የዛን ወቅት የጦርነት ተጋድሎ የሚዘክሩ ቅርሶች፣ የጦር ዕቃዎችን ሸክፈው የሚይዙ ሙዚየሞች ዋነኞቹ ናቸው። ከእነዚህ ሙዚየሞች መካከል በህወሓት የሽብር ቡድን ሙሉ በሙሉ የወደመው የደሴ ሙዚየም አንዱ ነው።
የወሎ ሕዝብ በአድዋ ጦርነት ወቅት የነበረውን ታሪክ የሚዘክሩ የተለያዩ ቁሳቁሶች ይገኙ ነበር በዚህ ሙዚየም ውስጥ ማለት ነው። ከነዚያም መካከል እንግዲህ አጼ ምኒልክ አድዋ ላይ ይዘው የተሳተፉበት የጦር ጎራዴ፣ የግል ጎራዴያቸው ጭምር በዚህ ሙዚየም ውስጥ ይገኝ ነበር። ከዚያ በተጨማሪ እንግዲህ ወሎ ውስጥ የነበሩ የተለያዩ አባት አርበኞች እንግዲህ ይጠቀሙባቸው የነበሩ ከጦር ከጎራዴ ጀምሮ እንግዲህ ጥንታዊ የምንላቸው መሳሪያዎችም ጭምር በዚህ ሙዚየም ውስጥ እንግዲህ ተቀምጠው ለጎብኚዎች ታሪክን እናስተላልፍባቸው ከነበሩ መንገዶች መካከል ዋነኛዎቹ ነበሩ።
የሽብር ቡድኑ በሙዚየሙ ላይ ያደረሰው ጥቃትና ውድመት የአሁኑ ትውልድ የቀደመውን የዛ ዘመን ተጋድሎ እንዳያነሳና እንዳያስብ ማስረጃዎችን ለማጥፋት ያደረገው እንደሆነ የደሴ ከተማ ባህል ቱሪዝምና ስፖርት መምሪያ ይገልጻል።
እነዚህ የነበሩን ታሪኮች አሁን ላለው ትውልድ መነሻ spring board ሆነው ወደ ተሻለ ከፍታ እንዳይሄድ እዛው ላይ የሚያስቀሩ ታስበው የተሰሩ ናቸው ማለት ነው። ስለዚህ ጥቃቱ በቀላሉ የሚታይ አይደለም። እውነት ለመናገር ገና ከመነሻቸው ኢትዮጵያን አጠፋለሁ ብሎ እንደተነሳው ይሄ ወራሪ ኃይል አንደኛው ማሳያው የኢትዮጵያን ማጥፊያ ማሳያው የዚህ ሙዚየም ነው ማለት ነው።
የሽብር ቡድኑ ህወሓት በአማራ ክልል በፈጸመው ወረራ በርካታ ቅርሶችንና ቅርሶችን የያዙ ተቋማትን አውድሟል የሚለው የክልሉ ቱሪዝም ቢሮ ቅርሶቹን ለማሰባሰብ ተቋማቱንም ወደ ነበሩበት ለመመለስ በሚያስችል መልኩ ስራዎች ተጀምረዋል ይላል።
ሙዚየሞቻችን፣ አጠቃላይ ያሉ ቅርሶቻችን ጉዳት የደረሰባቸውን የድሮውን እሴታቸውን በጠበቁ መንገድ በኖራ መገንባት ያለባቸውን በኖራ እያደረግን ወደ ነበሩበት የመመለስ ስራ እንሰራለን። ቅርሶችን የማሰባሰብ ስራ ግን በማህበረሰቡ እገዛም ጭምር እንሰራዋለን። እንደ አጠቃላይ ጁንታው ወረራ ስላደረግን ብቻም ሳይሆን በክልላችን ያሉ አጠቃላይ ቅርሶችና ሙዚየሞች አጠቃላይ የሆነ የ restoration ስራ ይፈልጋሉ። እንደገና በደንብ በጥሩ ሁኔታ ለቱሪስት ምቹ የሚሆኑበት፣ ታሪካቸው በትክክል የሚሰነድበትን መንገድ ፈልገንም የመስራት እቅድ ስላለን ከዚህ አንጻር ማስተካከያዎች እንሰራባቸዋለን። ለህዝብም በቅርቡ እየተሰሩ ይፋ የሚሆኑበትን መንገድ ደግሞ በእኛ በኩል በፍጥነት ለመስራት እንሞክራለን።
ሙዚየሞችን ከማደስ ጎን ለጎን የተዘረፉ ቅርሶችን የማሰባሰብና የማደራጀት ስራ ህብረተሰቡን ባሳተፈ መልኩ እንደሚሰራም ቢሮው ጠቅሷል።